ሰላም ጤና ይስጥልኝ። በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የተከታተላችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬም አንድ እጅግ በጣም ወሳኝ የሆነ መረጃ ነው ወደ እናንተ ይዤ የመጣሁት። ምክንያቱ እነዚህ በሳውዲ አረቢያ በድንበር ላይ በመሻወር እየተጓዙ በመኪና አደጋ ህይወታቸውን ያለፈው 20 ኢትዮጵያውያን እህት ወንድሞቻችን መካከል የተለያዩ መረጃዎች እየመጡ ስለሆነ በነዛ መረጃዎች ዙሪያ ነገሮችን ግልጽና clear እንዲሆኑ አንድ ወሳኝ መረጃ ይዤ መጥቻለሁ ማለት ነው። እሱ ደግሞ ምንድን ነው? በጣም ብዙ ኢትዮጵያውያን እህት ወንድሞቻችን እህቴ ከድንበር መሽዋር እየተጓዘች ነበር፣ ነገር ግን ሪያድ ልትገባ አካባቢ እንደተያዘች ደላላዎቹ ነገሩን። ወንድሜ መሽዋር ገብቶ ነበር፣ ሪያድ ሊገባ አካባቢ እንደተያዘ ደላላዎቹ ነግረውናልና ምናልባት ከነዚህ ከሞቱት መካከል እንዳይሆን እባክህ ብለው በጣም ብዙ እህት ወንድሞቻችን እያለቀሳችሁ ነው ያላችሁት። አንድ ሁለተኛ፣ እነዚህ ልጆች የመኪና አደጋው የደረሰው መቼ ነው፣ ህይወታቸው ያለፈው መቼ ነው የሚለው ሁለት። ሶስተኛ፣ የነዚህ 20 ኢትዮጵያውያን ወጣቶች አስክሬን የት ላይ ይገኛል? በእነዚህ መረጃዎች ዙሪያ አንደኛ ወንድሞቻችን ምሽዋር ገብተው ነበርና ተይዘዋል እየተባልን ነው፣ እንዴት ነው የምናውቀው ብላችሁ ለምትጠይቁ ኢትዮጵያውያን እህት ወንድሞቼ፣ የመኪና አደጋው የደረሰው ከሳዑዲ አረቢያ ድንበር እየተጓዙ እያለ ወዴት? ወደ ሪያድ እየተጓዙ እያለ ዋዲ ደዋሰር በመባል የሚታወቅ አካባቢ ሲደርሱ ነው የመኪና አደጋው የደረሰው ማለት ነው። መቼ ነው የመኪና አደጋ የደረሰው? ጥቅምት 21 አካባቢ። ይህ ማለት ዛሬ ህዳር 5 ላይ ነው የምንገኘው። ከ15 ቀን በፊት ነው ይህንን አደጋ የደረሰው። ልብ ብላችሁ አዳምጡኝ። ይህንን አደጋ የደረሰው ከ15 ቀን በፊት ነው። ልጆቹ የት አካባቢ ልጆች ናቸው ብላችሁ ለምትጠይቁ ሰዎች ደግሞ ልጆቹ የሰሜን ሸዋ አጣዬ ሸዋሮቢት አካባቢ ከዛ አካባቢ የወጡ ናቸው አብዛኛዎቹ ማለት ነው። ሁለት የመኖች፣ ሁለት የኦሮሞ ተወላጆች እንዲሁም አብዛኛዎቹ ደግሞ በተለይ 20ዎቹ ከሟቾቹ መካከል ደግሞ 20ዎቹ የሚሆኑትን የሰሜን ሸዋ ልጆች እንደሆኑ ቦታው ድረስ ሂዶ አስክሬናቸውን ያያቸውን ሰው ያደረሰኝ መረጃ ነው ይሄንን የምነግራችሁ ማለት ነው። ስለዚህ በተለያየ መንገድ ወንድሞቻችን መሸዋር ላይ ነበሩ ተይዘዋል ተባልን ብላችሁ እየተጨነቃችሁ ያላችሁ ይህንን እንድታውቁ ፈልጋለሁ። ሶስተኛ፣ እነዚህ ኢትዮጵያውያን እንግዲህ ሰርተን ያልፍልናል፣ እንለወጣለን፣ ምንም እንኳን የተጓዙት በህገወጥ መንገድ ቢሆንም አብዛኛው ሳውዲ አረቢያ ስደት የሚሄድ ሰው 95% ማለት በሚቻል ደረጃ ስደት የሚወጣው በህገወጥ መንገድ ወይም ደግሞ በባህር ጉዞ ነው። እነዚህ ኢትዮጵያውያን ወገኖቻችንም ይህንን ነገር ይገጥመናል ብለው አላሰቡም። ሰርተን እንቀየራለን፣ ቤተሰቦቻችን እናስተዳድራለን ብለው ገንዘብ ተበድረው ራሱ የተሰደዱ ልጆች አሉ ከሟቾቹ መካከል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ እነዚህ 20 ወጣቶች በአንዲት ጀንበር ነው ህይወታቸው ያለፈው። በመኪና አደጋ ነው ህይወታቸውን ያጡት። ስለዚህ እንደ ዜጋ እኛ ኢትዮጵያውያን ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ እባካችሁ ይሄንን ቪዲዮ ሁላችሁም share እንድታደርጉት ለሚመለከተው የመንግስት አካል፣ በሳዑዲ አረቢያ የሚኖረው የሪያድ ኤምባሲ እንዲሁም የጅዳ ቆንስላ ይህንን መረጃ ደርሶት እንዲከታተለው ጉዳዩ ነው። የኢትዮጵያ መንግስት አንድ plane እንኳን ቢሆን መድቦ አስክሬናቸው ወደ ሀገር እንዲገባ ቢያደርግልን። ምክንያቱ አቅም ያለው የልጁን አስክሬን ሊያስገባ ይችላል። ሲጀመር አቅም ቢኖራቸው ኖሮ አይሰደዱም ነበር። ገንዘብ ቢኖራቸው ኖሮ አንድ አስክሬን ከሳዑዲ አረቢያ ወደ ኢትዮጵያ ለመላክ ምን ያህል ገንዘብ ምን ያህል ሪያል እንደሚከፈል ብዙዎቻችሁ ታውቃላችሁ። እስከ 23 ሺህ ሪያል እስከ 24 ሺህ ሪያል እየተከፈለ ነው አስክሬን ወደ ኢትዮጵያ የሚላከው። ስለዚህ እነዚህ ከደካማ ማህበረሰብ የወጡ እህት ወንድሞቻችን ደግሞ ይህንን ሁሉ ገንዘብ ተከፍሎ አስክሬናቸው ወደ ሀገር ቤት የሚያስገቡበት አቅም የለም። አቅም ቢኖራቸውም አይሰደዱም ነበር። ስለዚህ የኢትዮጵያ መንግስት ለዚህ ጉዳይ ትኩረት ሰጥቶ ትላልቅ የሚዲያ ባለሙያዎችም ይህንን ነገር ትኩረት አድርጋችሁ እንድትዘግቡት፣ እነዚህ ወጣቶች ኢትዮጵያውያን ናቸው፣ እንቀየራለን፣ ሰርተን እንለወጣለን፣ ቤተሰቦቻችን እናስተዳድራለን ብለው ነበር የተሰደዱት። ነገር ግን እንዳሰቡት ሳይሆን እንዳላሰቡት ሆኖ በዚህ በወጣትነት እድሜያቸው ባጭር ቀርተዋል ማለት ነው። እንደወጡ ቀርተዋል። እግዚአብሔር አምላክ ሁላችንም ፈጣሪ ወጥቶ ከመቅረት ይሰውረን። የእውነቴን ነው የምላችሁ። ይሄ ለወላጅ በጣም ከባድ ጠባሳ ነው። በጣም ያማል። እንደ ሀገር እንደ ዜጋ ደግሞ ትልቅ ቁስል ነው ይሄ። ወገኖቻችን ናቸው፣ ወጣቶች ናቸው። ወላጅ እስኪያስቡት ከዛሬ ነገ ልጄ ሳዑዲ አረቢያ ገብቶ ይደውልልኛል፣ የፈለግኩት ቦታ ላይ ደርሻለሁ ብሎ ይደውልልኛል ብላ እየተጠባበቀች እያለ ልጅሽ በመኪና አደጋ ህይወቷ አለፈ ተብላ ስትሰማን ይሄንን መርዶ ሲደርሳት አስቡት። የአብዛኛዎቹ የሞቱት ኢትዮጵያውያን ቤተሰቦች ልጆቻቸውን በመኪና አደጋ ህይወታቸው ማለፉን ሰምተዋል፣ መርዶውን ሰምተዋል። የተወሰኑትም ከአስክሬኖቹ መካከል በፎቶ በፌስቡክ ላይ የለጠፍናቸውም አሉ። እንዲሁም ደግሞ ከ screen ላይ የወጣ ደግሞ አለ። መልካቸው ብዙም ባያስታውቅም 20ዎቹ የሚሆኑት ፌስቡክ ላይም ለጥፌዋለሁ። ስለዚህ እባካችሁ በተለይ ደግሞ የሟቾቹ ቤተሰቦች በሳዑዲ አረቢያ ያላችሁ፣ በምሽዋር እየመጡ እያለ ልትቀበሏቸው የነበራችሁ ወገኖቻቸው፣ እህት ወንድሞቻቸው፣ እናንተ ማድረግ ያለባችሁ እንደ ምክር እኔ እናንተን የምመክረው ነገር ቢኖር ሁላችሁም በየግላችሁ የራሳችሁን አስክሬን ለመላክ ወይም ደግሞ ለማግኘት መሯሯጥ ሳይሆን እህቶቻችሁ የሞቱባችሁ፣ ወንድሞቻችሁ የሞቱባችሁ ተሰባስባችሁ ኤምባሲ ድረስ ሂዳችሁ ጉዳዩን ብታመለክቱ። ምክንያቱ የአንድ ሰው የሁለት ሰው ነፍስ አይደለም የጠፋው፣ የ20 ወጣት ኢትዮጵያውያን ህይወት ነው በአንድ ቀን የረገፈው። ስለዚህ ኤምባሲው ላይ ሄዳችሁ አመልክቱ። ጉዳዩን ኤምባሲ እንዲመለከተው። የሆስፒታሉ ስም ደግሞ በዋዲ ደዋሰር የሚገኝ ሲሆን አፍላጅ ጀነራል ሆስፒታል ነው የሚባለው የሆስፒታሉ ስም። የ20ዎቹ ኢትዮጵያውያን አስክሬን ያለበት ሆስፒታል አፍላጅ ይባላል። የት ቦታ ነው የሚገኘው? ዋዲ ደዋሰር። ዋዲ ደዋሰር ማለት በሳዑዲ አረቢያ መካከል ላይ የሚገኝ አንድ ከሳዑዲ አረቢያ መካከል ቦታዎች ስም ነው። እግዚአብሔር አምላክ ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው መጽናናቱን ይስጣችሁ። ለሟች ወጣት እህት ወንድሞቻችን ደግሞ እግዚአብሔር ነፍሳቸውን በመንግስተ ሰማያት ያኖርልን። ከዚህ በመቀጠል ሁላችሁም ድምፅ እንድትሆኑ፣ ፈጣሪ አምላክ ግን ሁላችሁንም ወጥቶ ከመቅረት ይሰውራችሁ።